ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ወደ ዋና ዋና ጉዳዮቻችን በቀጥታ እንሄዳለን።
የመናፍስት የመደበቅ ጥበብ በሶስት ዋና ዋና መንገድ ልናየው እንችላለን። በመጀመሪያ ደረጃ አካል ውስጥ የመደበቅ ጥበብ አላቸው። ሰውነቱ ውስጥ የመደበቅ ጥበብ አላቸው። ስትጠመቅ፣ በጎ ነገር ስትሰራ ይደበቃሉ። ቀና ስትሆን፣ መልካም ስትሆን ይደበቃሉ። ገር የዋህ በምትሆንበት ጊዜም ይደበቃሉ። ወደ ውጪ የሚወጡት ከክፉዎች ጋር ስትውል፣ ከሰካራሞች ጋር ስትውል፣ ከአመለኞች ከሱሰኞች ጋር ስትውል ይወጣሉ። ወደ አንተ ሕይወት ወደ ከውስጠኛው ክፍል ወደ ውጭ ይወጣሉ። የመውጫ ጥበባቸው ደግሞ ዓይንህ ላይ፣ አእምሮ ላይ፣ እግርህ ወይም እጅህ ላይ የመቀመጥ ባህሪ አላቸው። እጅህ ላይ በሚቀመጡበት ጊዜ ስረቅ ይልሃል፣ ተደባደብ፣ ተማታ፣ ድንጋይ ወርውር፣ ዕቃ ስበር ይልሃል። እጅ ላይ ሲቀመጡ ማለት ነው። እግርህ ላይ ሲቀመጡ ደግሞ ወደ ሰካራም መንደር ሂድ፣ ወደ ጠጪዎች ሂድ፣ ከጠማሞች ጋር ዋል፣ ከክፉዎች ጋር ዋል ብለው በእግርህ ላይ ይወስናሉ። ይሄ ከተደበቁበት ሲወጡ ነው። ከተደበቁበት ለመውጣት የሚያግዛቸው አንዳንድ ጓደኞቻችን ሐሜተኞች፣ ምቀኞች፣ ተንኮለኞች የሆኑና ሁልጊዜ ስለ ሰው ክፋት፣ ስለ አካባቢው፣ ስለ ጓደኛ ሐሜት ይጀምራሉ። በዚህ ጊዜ መንፈሱ በንቃት ይሰማል። የተደበቀበት ቦታ ሆኖ ማለት ነው። በደንብ ይሰማ ይሰማና ልክ ባህሪው በዛ በሰማው ነገር ተካፋይ በሚሆንበት ጊዜ ከሐሜተኛው ሐሜተኛ፣ ከምቀኛው ምቀኛ በሚሆንበት ጊዜ የዛን ጊዜ ከተደበቀበት ወጥተው የሰውነቱን ውጫዊ ክፍል በሙሉ ወይም በከፊል ይቆጣጠሩታል። የመናፍስት መደበቅ ነው ርዕሳችን። ያን ሰውነት ተቆጣጥረው ዕለት ዕለት አንዳንድ የከፉ ድርጊቶችን በማስፈጸም ውስጡን እና ውጭውን ይለምዱታል። እና ውስጡን በሚለምዱበት ጊዜ ውጩንም በሚለምዱበት ጊዜ ዕለት ዕለት ማጠናከሪያ ደግሞ መንፈሶቹን የሚያጠናክሩ ተግባሮች በየቀኑ ያሻሽሉልሃል። ከሚጸልየው ሰው ጋር ትጣላለህ፣ ከማይጸልየው ሰው ጋር ትወዳጃለህ። ይሄ የመጀመሪያ ባህሪያቱ። ከደጉ ጋራ ትሸሻለህ፣ ከክፉ ጋራ ትስማማለህ። ይሄ ልዩ በማህበራዊ ግንኙነት ላይ የሚፈጥረው አንደኛው ሌላው ስልታዊ ሚስጥሩ ነው። ከአመለኛው ጋራ እንድትናፍቀው ያደርግሃል። አመለኛውን ሱሰኛውን ሰው፣ ደጉን ሰው እንድትሸሸው ያደርግሃል። መናፍቅ የሚመክርህን የሚያስተምርህን መንገዱ ይሄ ጥሩ አይደለም የሚልህን እንደ አውሬ እንድታየው ያደርጋል። እንደውም እንደ ሰው አይደለም፣ እንደ አውሬ። ይሄ ከውስጥ ያለው መንፈስ ውጫዊውንና ውስጠኛውን አካልን ሁለቱንም በአንድ ጊዜ ለመቆጣጠር የሚጠቀምበት ዘዴ ነው። ተደብቆ ነው። በዚህ ሂደት ውስጥ ደግሞ መንፈሱ ጤናህን አያምህም። ሰይጣን በአሁኑ ዘመን ጤናን ያማል ብለው የሚገምቱ ሰዎች በጣም ሞኞች ናቸው። ጤና ወደ ማመም ደረጃ የሚደርሰው ከፍ ያሉ ጥፋቶችን ፈጽመህ ወንጀልህ እየጨመረ ሲመጣ በሱ በኩል መሙላት ሲጀምር ጤናህን ይነካል። ለምን? ቶሎ እንድትሞትና ሲኦል እንድትገባ ይፈልጋል። ጤና ከማመሙ በፊት ግን ተመሳስሎና ተደብቆ የመኖር ባህሪው እጅግ በጣም የሰፋ ነው። ስለዚህ ከክፉ ጓደኞቹ ጋር ያውልሃል፣ ከዛ የማታውቃቸውን ነገሮች እንድታውቅ ይገፋፋሃል። ለምሳሌ የማታጨስ ከሆነ እንድታጨስ ያደርግሃል። ቁጥር አንድ በባህሪህ ላይ ያለውን ስልጣን አሳየ ማለት ነው። አሁን ሲጋራ እተዋለሁ ስትል አተው፣ ከኪሴ ጥላለሁ ስትል አጥልም። ወይ ትጥልና መልሰህ ትገዛለህ። ላይተሩን በላይተር ታቃጥልና ሲጋራውንም ታቃጥልና እንደገና ተመልሰህ ትገዛለህ። ይሄ ማለት ምንድነው? በቃ ህይወትህን ተለማመደ ማለት ነው። ጠባይህን ተለማምዷል ማለት ነው። አንተ እየመሰለህ 10 ጊዜ ትምላለህ። በቃ ትሳላለህ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መድኃኔዓለም፣ ሥላሴ እባካችሁ $100 ዩሮ ምናምን እሰጣለሁ ትላለህ፣ ሺህ ምናምን ትላለህ። መላእክት ሲያግዙ እሱ ስለሚያውቅ የዛን ጊዜ ዞር ይላል። ስትሳል ዞር ይላል። ወዲያው ይመጣና ደግሞ ከባህሪ ውስጥ የነበረህን ፍላጎት አንተ ሳታውቀው ሲጋራ ለኩሰህ ስታጨስ ታገኘዋለህ። እኔ ነኝ ማነኝ ትላለህ። ይህ የመናፍስት መደበቅ ምስጢራዊነት አንዱ ገጽታ ነው። መጠጥም ከሆነ አልጠጣም ትልና ትምላለህ፣ ትገዘታለህ። ግን ራስህን ሄደህ መጠጥ ቤት ታገኘዋለህ። አንዳንድ ጊዜስ አንተ መጠጣትህን ሳታውቀው ሰክረህ ይሁን ራስን አዙሮ ታገኘዋለህ። ሌሎች ጠጥተሃል ሲሉ ለአንተ ይገርምሃል። ያጠጣህ ግን ያ በውስጥህ የተደበቀው ስውር ኃይል ነው። የመናፍስት መደበቅ አንደኛው ጠባያቶቹ ይህን በመሰለ ሁኔታ ይከሰታል። ክፋትና ተንኮል ስትፈጽምለት ደግሞ ይደራጃል። ቃልቻ ቤት፣ ጠንቋይ ቤት፣ ዛር ቤት፣ ውቃቢ ቤት፣ መተትና አስማት ቤት በምትሄድበት ጊዜ ደግሞ መዝገቡን ያጠናክርና ከውስጥም ከውጭም መግዛቱን ያረጋግጣል። መንፈሳዊ መዝገብህን ከሕይወትህ ውስጥ ያጠፋዋል። ለሃይማኖት የምትሰጠው ቦታ፣ ለእግዚአብሔር የምትሰጠው ቦታ በቃ ተራ ይሆንና አሉባሌ ገጽታ ይኖረዋል። ከዛ በኋላ አሁን ከመደበቅ አልፎ በአካልህ ላይ አዛዥ ስለሆነ አያስቸግርም። በዚህ ጊዜና ሰዓት የሚከሰቱ ክስተቶች ብዙ ናቸው። አንደኛው ቤተሰብ መመስረት ነው። ሰይጣኑ አብሮ ይመሰርታል። ስትወልድ አብሮ ይወልዳል። ስታገኝ አብሮ ያገኛል። ወዲያው ግን ይበታትነውና ያፈራርሰዋል፣ ያጥፈዋል። እና የመናፍስት መደበቅ እንደዚህ በቀላሉ የምንገምተው አይደለም። ይሄ እንግዲህ በእውቀትና በሙያም ትልቅ ሰው ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ ዶክተር ሊሆን ይችላል። ግን መናፍስት ከባህሪው ውስጥ ዶክተርነቱ መናፍስትን አያስወግድም። ፕሮፌሰርነቱ መናፍስትን አያስወግድም። ያ ወረቀትና ሙያ ነው። አንዳንድ ጊዜ ሰዎች በዚህ ባለው እውቀት መጠን ስለሚያዩት፣ በዚህ ባለው ደረጃ ስጋዊ ጥበብ አንጻር ስለሚገምቱት ከመንፈስ ነፃ ሊሆን እንደማይችል ማረጋገጫ የለም እና አብሮ ይማራል፣ አብሮ ይኖራል፣ አብሮ ይሰራል። ሌላው ክፉ መንፈስ ከመደበቁ ባሻገር ምን ያህል ጥፋት ያጠፋልኛል ብሎ ይገምታል። እየሰማችሁ ነው። ቢማር ምን ያህል ያጠፋል፣ ባይማር ምን ያህል ያጠፋል፣ ሀብታም ቢሆን ምን ያህሉን ያጠፋል፣ ሀብታም ባይሆን ምን ያህሉን ያጠፋል ብሎ ይገምታል። ምንም አይነት እድል ከሌለው ዝም ብሎ እንደጀበዘ ያኖረዋል። የሆነ ደግሞ ኃይለኛ እድል ካለው በዛ እድል ውስጥ ተመልካች ሆኖ አብሮ አንዳንድ ጊዜ ተጨማሪ እውቀቶችን እየሰጠ ወደ ላይ ከፍ ሊያደርገው ይችላል። ከፍታው ግን ሌሎችን ከሱ በታች ያሉትን ለመምታት ነው። ለሚመለከቱት ለሚያዩት ሁሉ አርአያነቱ የሰይጣንን ውክልና የሚጨብጥ መሆን እንዳለበት ካረጋገጠ በኋላ ነው ከፍ የሚያደርገው።
በዙሪያችሁ ያሉ ሰዎች ስለእናንተ ምን አይነት ሰዎች ናቸው? እግዚአብሔርን ለማሰብ የሚያነቃቋችሁ ናቸው? እስቲ አስቧችሁ ጓደኞቻችሁን አብሯችሁ የሚውሉትን በቀን ውስጥ ምን ያክሉን ሰዓት ነው ስለ እግዚአብሔር የምታወሩት? ስለ ጽድቅ የምትነጋገሩት? ከዛ ስለ ዝሙት፣ ስለ ኃጢአት የምታወሩት፣ ስለ ፊልም፣ ስለ ዘፈን ምን ያክል ጊዜ ነው? የምንሰማችሁ ሰዎች እነማን ናቸው? የምንሰማችሁ ሰዎች ለህይወታችን በጣም matter እንደሚያደርጉ ታውቃለህ። ይሄ ወላጅ ምክር አይደለም፣ ይሄ መጽሐፍ ቅዱስ ምክር ነው። ጓደኛ መምረጥ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ ክፉ ባልንጀራ መልካሙን አመል ያበላሻል። መጥፎ ጓደኛ መልካሙን ጠባይ ያበላሻል። ሂዱ አንደኛ ነገሥትን አንብቡ፣ ሮብዓም ስለሚባል ንጉስ።
የጠቢቡ ሰለሞን ልጅ መቼ እሳት አመድ ወለደ ነው። ጠቢቡ ሰለሞን እግዚአብሔር አምላክን በበደለ ጊዜ ለአባት ለዳዊት ስለገባሁት ቃል ኪዳን በአንተ ዘመን ምንም አላደርግም፣ ግን ዙፋን መንግስት ይከፈላል ብሎት ነበር። ታውቃላችሁ ሰለሞን በድሎ ነው የሞተው። በጣም የሚያሳዝን በደል። ጠቢባን እንኳን የማያመልጡትን ጣዖት አምላኪ አህዛብ ከሆኑ ሴቶች ፍቅር ያዘው፣ ከነሱ ጋር አመነዘረ። ልብ በሉ፣ ሺህ ምናምን ሚስቶች እኮ አሉት ሰለሞን። ከዛ ለጣዖታቸው ሰገደ። አስተላለቁ ያሳዝናል። አየህ፣ አዋቂ መሆን አያድንም ማለት ነው። ከዚህ ኃጢአት አያድንም ማለት እኮ ነው። ጠቢብ መሆን የእውቀት ብዛት አያስመልጥም ማለት እኮ ነው። ወግታ የጣለቻቸው ብዙዎች ናቸው አለ መጽሐፍ። ዳዊት እኮ ቅዱስ ሰው ነው። ዳዊት አልዳንም። አንተ ለምን ትድናለህ? ካልሸሸ ካላመለጥክ በቀር ከታገልከው ትወድቃለህ እንደነሱ። ኋላ ልጁ ሮብዓም በሰለሞን ፈንታ ነገሰ። እንደነገሰ የእስራኤል ሽማግሌዎች መጡና አባትህ ቀንበር ጭኖብን ነበር፣ ሸክም አብዝቶብን ነበር፣ ኑሮ ከብዶናል፣ መሮናል፣ ንጉሱ ያቅልልልን አሉት። እስቲ አስቤበት ተማክሬ እንድነግራችሁ ከ3 ቀን በኋላ ነው አላቸው። አሁን የጓደኛን ቦታ የምታዩት እዚህ ጋር በንጉሱ በሰለሞን ዘመን ንጉሱን ያማክሩ የነበሩ ጠቢባን ሽማግሌዎችን ጠራና ምን ልበላቸው ሲላቸው አባቴ ሸክም ካከበደባችሁ እኔ አቀልላችኋለሁ፣ ቀንበር ከበዛባችሁ እኔ አነሳላችኋለሁ፣ አስተካክላለሁ፣ አይዟችሁ በላቸዋለሁ። እነሱን አልሰማም ይላል መጽሐፍ። ደግሞ አብሮት ያደጉትን ጓደኞቹን ጠራቸው። እነዚህ ሰዎች እንደዚህ እያሉ ነው ምን ልበል ሲል ትንሿ ጣቴ ከአባቴ ወገብ ትወፍራለች። ቀንበር በዛባችሁ ጨምራለሁ፣ ሸክም ከበዳችሁ ጨምራለሁ። አባቴ በጅራፍ ገረፋችሁ፣ እኔ በጊንጥ ገርፋችኋለሁ በላቸው አሉት። ሮብዓም ሽማግሌዎቹን በመስፋት ፈንታ እነዚህ ጓደኞቹን ሰማቸው። መጡ። የሀገር ሽማግሌዎች ጠየቁት። ጓደኞቹ ያሉትን ነገር ነገራቸው። ምን እንዳሉ ታውቃላችሁ? ድሮስ ከእስራኤል ቤት ጋር ምን አለን እኛ? ከይሁዳ ቤት ጋር ምን አለን? ወደ የሀገራቸው ተመለሱ ይላል። እስራኤል ለሁለት የተከፈለችው ያን ጊዜ ነው። 12ቱ ነገድ፣ 12 ነገድ አለ እስራኤል። ነገደ ብንያምና ነገደ ይሁዳ የይሁዳ ቤት ተብሎ ኢየሩሳሌም ላይ ለብቻቸው ተቀመጡ። 10ሩ ነገድ ተገንጥሎ ደግሞ በደቡብና በሰሜን ለሁለት ተከፍሎ ማለት ነው። 10ሩ ነገድ ደግሞ ተገንጥለው ቤተ እስራኤል ተባሉ። እና መጽሐፍ ላይ እስራኤልና ይሁዳ እያለ ሁለቴ ሲናገር ከሰማችሁ እነዚህ ሁለቱን ግዛቶች ማለት ነው።
እውነት አንድ ቀን ትገለጣለች። እየመጡ ነው፣ ይመጣሉ፣ ይጎርፋሉ። ሲመጡ ግን ያንን ሰድበው ይህን ወደው ሳይሆን ልክ ፕሮቴስታንቶች ከኛ ሲወጡ፣ ከኦርቶዶክስ ሲወጡ ቤተክርስቲያናችን ሙልጭ አድርገው ነው የሚሰድቧት። እንዳልበሉባት፣ እንዳልጠጡባት፣ በልጅነት እንዳልቆረቡባት፣ መጥተው እንዳልተሳለሙ፣ ሰላማቸውን ለማግኘት መጥተው ለመሳለም ቁጭ ብለው ጸጥ ያለ ቦታ፣ ለነገሩ አድርገውት ቢያውቁ ኖሮ እንደዛ አይሆኑም ነበረ። እና ብቻ ዞሮ ዞሮ ቤተክርስቲያን ልጆቿን በስርዓቱ ስላልሰበሰበች፣ ተገቢ የሆነውን ትምህርት ስላልሰጠች እንጂ እውነት የሆነው፣ ሕይወት የሆነው፣ መንገድ የሆነው ኢየሱስ ክርስቶስ እኛ ጋር ነው ያለው። ይሄንን የፈለገ ፍርጥ ብትሉ፣ የፈለገ አይነት መደለያ መቀሸሻ ብታመጡ አይመለከተንም። እኔ እውነቴን ልንገራችሁ፣ ፕሮቴስታንቶች ደብተራዎችን ስሰድብ እየሰሙ ወይም ደግሞ ስነቅፍ ወይም ደግሞ ስገስጽና ስቃወም እየሰሙ ለምን ካልተቀበሉ እኛ ጋር ለምን አትመጣም የሚሉበት ሁኔታ ሁሉ አለ አይደል? እንዲች እንዲች ያለች ጨዋታ ደስ ትላለች አይደለ? በጣም የሚገርም ነው። ሳልፈቅድላቸው አካውንቴ ላይ ገንዘብ ሁሉ ሊከቱ ነበረ። በገንዘብ ደልለው ስንቶቹ እንደዚህ ወሰዳችሁ አልኳቸው። እንደዚህ አድርጋችሁ ስንቶቹን ወሰዳችሁ? እኔ እኮ አሁንም ቤተክርስቲያን ውስጥ ነው ያለሁት። ሄጄ ማስቀድሰው ቤተክርስቲያን ውስጥ ነው። ደስ ያለኝ ቤተክርስቲያን ሄጄ አስቀድሳለሁ። አውደ ምሕረት ስላልተፈቀደልኝ፣ አትሮንስ ጨብጬ ስላልሰበኩኝ የቤተክርስቲያን አባል አይደለሁም እንዴ? አይደለሁም ማለት ነው። እና ደብተራን ተቃወምኩ ማለት ቤተክርስቲያን ተቃወምኩ ማለት ነው እንዴ? ባዕድ አምልኮን ተቃወምኩ ማለት፣ ስር ማሽቀጠል በጣሹን ነቀፍኩ ወይም ገሰጽኩ ማለት ቤተክርስቲያንን ገሰጽኩ ማለት ነው በእናንተ ቋንቋ ብዬ እነግራቸዋለሁ። አንተ ፋራ ትሆናለህ እንዴ? ይኸው እየመጡ እኮ ሁሉም ይጠቀማሉ። ምንድን ነው የምታወራው ምናምን እና መድረክ ይሰጥሃል እንደፈለገ። አረ ይኸው ዩቲዩብ የሚያክል መድረክ አለ። ይሄን የመሰለ መድረክ ወደ ህዝብ ተደራሽነት ደርሻለሁ። እየሰሙኝ ነው። ላስቀድስ ስሄድ አትገባም ቢሉኝ እንኳን በአጥር ዘልዬ እገባለሁ። በአጥር መዝለል ባልችል እንኳን እኔን የማያውቁኝ ቤተክርስቲያን ሄጄ አስቀድሼ ቅዱስ ቁርባን ተቀብዬ እመጣለሁ።
ቤተክርስቲያን ሁሉም ቦታ አንዲት ናት። በአገልጋዮችና በደብተራዎች ላይ አድሮ ዲያብሎስ እንኳን ቢፈትነኝ ከቤተክርስቲያን አልወጣም ብዬ ነው የነገርኳቸው። ደረቅ ብለው ነው የሄዱት። እና ግን አብሯቸው ይሄን ስናገር አብሯቸው የነበሩ ከነሱ ውስጥ አንዱ ገንጠል ብሎ ለብቻው መምህር እኛ ቤት እኮ አዳልሞት የነበረ የምታወራው ነገር ትክክል ነው፣ እመጣለሁ ቢሮ እሺ አገኛለሁ አለኝ። የካባዶ በነበርኩበት ሰዓት ነው። ቢሮ ድረስ መጣ። በማግስቱ አንተ ትናንት ከፓስተሮች ጋር የመጣህ አይደል እንዴ አልኩት። አዎ። ምን ፈለግክ አልኩት። አይ በቃ ስለ አዳልሞቴ ስታወራ ሰምቼ ነው አለኝ። እሺ ና ቁጭ በል አልኩት። ሰማ፣ ቅዱስ ቁርባን ተቀበለ ተጠምቆ። በቃ አንድ ጊዜ ነው የነገርኩት። በወሩ መጣና ኦርቶዶክስ ሆንኩኝ እኮ አለኝ። እግዚአብሔር አልኩት፣ በእውነት አለኝ። ከዛ በኋላ ልጁን ስቀርበው ሳየው ምሳየው የዋህ ነው፣ በጣም ቅን ነው፣ ግን እውቀት አለው እና እውነት የእውነት ኢየሱስን እየሰበኩ ስለሚመስለኝና የእውነት ኢየሱስን እየገለጥኩ ስለሚመስለኝ ነው ችክ ብዬ በዛ ሐዋርያነት ውስጥ የሄድኩት እንጂ አለኝ እማየው ብዙ ነገር አለ። ግን በቃ እኔ ማምለክ እፈልጋለሁ፣ ጌታን ማምለክና ትክክለኛ አማኝ መሆን ነው የምፈልገው። ለዚህ ነው ወደ ኦርቶዶክስ መምጣት የፈለግኩት አለኝ። ይሄ ምን ማለት ነው? ገንዘብ አልያዘውም፣ ጥቅማ ጥቅም አልያዘውም። አንዳንዶች choir ኦች ይደውሉኛል። ቦሌ አካባቢ ያለ church ታውቃላችሁ አይደል? ደውለውልኝ መምህር ትምህርትን እያዳመጥኩ ነው ቢሮ ውስጥ ሆኜ፣ ግን ያው እንግዲህ ዋና እዛ ውስጥ ከገንዘብ ጋር ከፋይናንስ ጋር የተነካካው ሰው ስለሆንኩኝ እንዴት ብዬ ልምጣ ይላሉ። እንዴት ብዬ ልምጣ? ያው ቀስ ብለን እንግዲህ አንድ ቀን እንመጣለን ይላሉ። ችግር የለውም ትመጣላችሁ። አውቄዋለሁ፣ ጴንጤ ያደረገኝን አውቄዋለሁ። ደግሞ ወስዶ የሚያላተመኝ ከማን ጋር ነው አለ? ከናይጄሪያ፣ ከደቡብ አፍሪካ፣ ከምናምን ከሌላ ሀገር ከመጡ ፓስተሮች ጋር ነው የሚያገናኘኛል። እነሱ ከምን ተዋርሰው እንደመጡ ያውቃላ መንፈሱ። ከልከሌዎስ ነው። በምን የተግባባ ነው? እንዲያውም ከዚህ ልጅ ጋር እንደዛ ከሆነ አልኩት፣ ከልከሌዎስ በአጽም የሚፈርዱ የሙታን መንፈስ እየሳቡ የሚያደርጉ ናቸው። ዱቢፍቱ አኬራ ዱቢፍቱ እለዋለሁ። እንዴ ይሄንማ እናቴ ስትናገር ሰምቻለሁ አለ። ገጠር አያቶቹ አኬራ ዱቢፍቱ ሙታን ሳቢዎች ናቸው። ፓስተሮቹ ብዙ ጊዜ የአፍሪካ ፓስተሮች አብዛኞቹ ከዚህ ከአጽም ጋር በተገናኘ ምናምን በጣም እንትን ናቸው። በቤታቸው እንዲያውም ከዚህ በፊት አቅርብ ያለው አይደለ የሰው አጽም አልጋ ስር አስቀምጦ ዘሩን እያፈሰሰ አጽሙን እየለቀለቀ ይቅርታ ለምናገረው ነገር ይገብር ነበር። ዘሩን ነበር የሚገብረው ለአጽሙ። ከዛ church መድረክ ላይ ሲወጣ ምናምን በቃ በእጁ ይረፈርፋቸዋል። እንዲህ ሲላቸው ምናምን ይሄዳሉ። አቤቱ ጌታ ሆይ እውነት ምንም ፈዋሽ ሳልሆን ምንም አይነት መምህር ሳልሆን ተራ ክርስቲያን ሆኜ እንኳን ኦርቶዶክስ ላይ ብሆን እውነት ተራ ክርስቲያን ማለት በቃ ምንም ማዕረግ የሌለው ሆኜ እንኳን ብኖር መመረጥ ነው።
በነገራችን ላይ አሁን የመጣው ይሄ አዲሱ ዓለም በራሱ እንቅልፍን ጨርሰህ መጨረሻ ላይ ለአምልኮ መሄድ እየተለመደ መጥቷል። ከኦርቶዶክሳውያን ቤተክርስቲያናት ውጭ ያለው ማለት ነው። በዘመናዊ ዓለም ውስጥ ያሉት ኦርቶዶክሳውያን ራሱ እየተፈተኑት ያሉት በዚህ ምክንያት ነው። ምክንያቱም የኦርቶዶክስ ቤተክርስቲያን የአምልኮ ስርዓት ተሳትፎ በአብዛኛው ሌሊት ላይ ነው። ማህሌቱ ሌሊት ነው፣ ሰዓታቱ ሌሊት ነው። ቅዳሴው የሰንበት ቅዳሴ እንደምታውቀው ገና ሰው እንቅልፉን ሳይጨርስ የሚከናወን ስነ ስርዓት ነው። እንዲህ እንዲህ አይነት ነገሮች አዲሱ ዓለም ፈተና ውስጥ ጭንቅ ውስጥ እንዲገባ አድርጎታል። ይሄ አዲሱን ዓለም የተቀበለውን ሕዝብ ማለት ነው። ይሄንን ያመጣው ምንድነው? መኝታችን በጣም የሚያሳሳ ነው። የምንመገበው ምግብ ተኙ ተኙ የሚል ነው። እንዲህ እንዲህ አይነት ነገሮች አሉ። ሌሊት game በመጫወት ሊሆን ይችላል፣ በመዝናናት ሰበብ ሊሆን ይችላል፣ በልዩ ልዩ ምክንያት እናመሻለን። እንዲህ እንዲህ አይነት ነገሮች ናቸው። ድሮ መብራትም የለም፣ ኩራዝ ባትሪ ምንድን ነው ላምባ ላምባ ነው የሚባለው። ላምባ ትጨርሳላችሁ፣ ቶሎ ተኙ ነው የሚባለው። ስለዚህ ሳትወድ በግድ ትተኛለህ እና ቶሎ ትነቃለህ ማለት ነው። እንደዛ ነው የነበረው። አሁን ላይ እንደሱ አይደለም። በዛውም ላይ ጎረቤቶቻችን እናያለን፣ የሌላውን እምነት ማለት ነው እንመለከታለን። እነሱ ቁርሳቸውን በልተው ዘና ብለው ጸጉራቸውን አበጥረው በ style ነው የሚመጡት። መጨረሻ ላይ ወደ 4 ሰዓት 3 ሰዓት ገደማ ሲመጡ እናያቸዋለን። ውሃቸውን ይዘው መጽሐፍ ቅዱሳቸውን ይዘው ሲመጡ እናያለን። ያ ያ ነገር ያስቀናን ይመስለኛል። በእንደዚህ አይነት ነገር በማይቀናው ነው የቀናን። መቼስ አንበሳ በዝንጀሮ ከቀና በጣም አስቸጋሪ ነው። ቅናቱ ልክ አይደለም ማለት ነው። መቅናት ካስፈለገውም እኮ ከሱ ከፍ ባሉት ነው መቅናት የነበረበት እና በእርግጥም ዝንጀሮ ከፊቱ ስታየው ያስቀናል፣ ኋላውን ካላየው።
እና ፊቱን ብቻ አይተህ አንድን ነገር መቅናት የለብህም። ይችን ተኝቶ ማርፈዷን ብቻ አስበህ ብትሄድ የእግዚአብሔር መንግስት ታጣታለህ። ደግሞ ወንጌል ምንድን ነው የሚለው? አሁን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን የምታደንቋት ከዚህ የተነሳ እንደ ወንጌል የምትኖር ቤተክርስቲያን ነች። ሙሽራው መቼ ነው ይመጣል የሚለው? አሁን እነዛ ሁላ ቤተክርስቲያናት ሙሽራውን እንጠብቃለን ባዮች ናቸው። ግን ሙሽራው መቼ ነው የሚመጣው? መንፈቀ ሌሊት በሆነ ጊዜ አይደል የሚለው መጽሐፍ ቅዱስ። መንፈቀ ሌሊት በሆነ ጊዜ ነቅቶና ተግቶ ለሚጠባበቁት እኮ የሚሰጥ፣ ነቅቶና ተግቶ እድሉን የሚጠብቅ ብፁዕ ነው አይደል የተባለው? ብፁዕ ነው ነው እኮ የሚለው ዮሐንስን በራእዩ እንደዚያ ነው። ነቅቶና ተግቶ ልብሱን የሚጠብቅ እሱ ብፁዕ ነው ተብሎ ነው የተጻፈው። እና ያ ነቅተንና ተግተን ሌሊትም እንቅልፍ ሳናበዛ ቀንም ዋዛ ፈዛዛ ሳናበዛ የምንጠብቃት እኮ የእግዚአብሔር መንግስት ናት ይቺ። ስለዚህ እንደው ሌሊት ተነስተን ስንጸልይ፣ ገስግሰን ወደ እግዚአብሔር ቤት ፍለጋ ስንሄድ፣ እግዚአብሔርን ፍለጋ ስንሄድ ኢየሱስ ክርስቶስ የሚያደረገው ይሄንኑ ነው። ተንበርክኮ ሲጸልይ በነበረ ጊዜ እኮ ሌሊት ነው አይደል እንዴ? ትንሣኤውን በገለጠ ጊዜም ሌሊት ነው አይደል እንዴ? ትንሣኤውን ብርሃን ያዩ ሴቶችስ መቼ ነው ያዩት? እኩለ ሌሊት ላይ አይደል እንዴ ሄደው ያዩት? 9 ሰዓት ላይ እኮ ነው ሄደው የትንሣኤውን ብርሃን ተመልክተው የመጡ። መልአክ ያዩ ሴቶች ተመልከት። ኢየሱስን ያገኘችው ያች ሴት ስንት ሰዓት ላይ ነው? ሲነጋ ፀጉሯን አበጥራ እንባዋን ጠርጋ ነው እንደ ሄዳ ያገኘችው? እንደዚህ አይነት ዝነጣ እኮ የለም በሃይማኖት። እንዲህ ሁለቱም አይቅርብኝ ብሎ ሃይማኖት የለም። እውነት ለመናገር እዚህም እተኛለሁ እዛም አርፋለሁ የሚባል ነገር የለም። በሰማይ ያለውን እረፍት ለማግኘት በዚህ ዓለም ያለውን እረፍትን መቀማት አለብህ። በሰማይ ያለውን በረከት ለማግኘት በምድር መቸገር አለብህ። ሰውነትህንስ በምንድን ነው የምታስቸግራት? ክርስቶስን ፍለጋ ሌሊት ይዛሃት ካልሄድክ፣ ካላስጨነቃት፣ ካልወሰድካት፣ እንዴ ከአይሁድ ጋር ተጋፍተው አስበዋል። ጫካ ነው። በዚያውም ላይ የአትክልት ስፍራ ነው ጌታ የተቀበረበት ስፍራ የነበረው። በዛ ጫካ ውስጥ ገብተው ነው እኮ ክርስቶስን ያገኙት። ያ ሰዓት ደግሞ እኛ የምንቀድስበት ሰዓት ነው። እንዴ ክርስቶስ ተነስቶ ማን ነው ተኝቶ የሚያረፍደው? እንዴት ተኝቶ ያረፍዳል የሰው ልጅ? እንደዛ ነው የሆነው። እኛ ማርያም መግደላዊት ናት አብነታችን። እኛ እነዚያ መላእክትን አይተው መጥተው ጌታ ተነስቷል ብለው ያወሩ ሴቶች ናቸው አብነቶቻችን። እኛ ሌሊት የምትሄድ ነፍስ ያችን ማርያም መግደላዊት የምትመስል ነፍስ ናት። እና ከዚህ አንጻር ነው ቤተ ክርስቲያናችን ምን ያክል በወንጌል ተጠናቃ የተሰራች እንደሆነችና ወንጌሉን ምን ያክል እንደምታውቀው ማስረጃችንም አንዱ ይሄ ነው። በዚህ መልኩ ነው መረዳት ያለብን። እኔ መቅናት በሌለብን መቅናት የለብንም። ማየት ያለብንንም ማየት የለብንም። በቃ።
ከበሮ ስትመቱ፣ ወረብ ስትሉ ከማን ቤት እንደቆማችሁ እንድታስተውሉ። አንዳንድ ጊዜ ይሄ ወጣ ያለ ነገር ይታያል። ዛር እንደያዘው፣ መንፈስ እንደያዘው ከበሮ ይዞ መሽሞንሞን። ልጆች እንድታስተውሉ፣ የእግዚአብሔር ቤት ነው ይሄ፣ ተራ አዳራሽ አይደለም። መዘመር ማለት፣ ማመልጠን ማለት መዝፈን ማለት አይደለም። መቀኘት ማለት መፎከር ማለት አይደለም። በእግዚአብሔር ቤት በጣም ይሄን እንዳንረሳው። ቅኔያችን ፉከራ፣ ማህሌታችን ዘፈን እየመሰለን አንዳንድ ጊዜ ልጆች እየተቀላቀልንበት መምህራኑ ጭንቅ እስከሚሉ ድረስ፣ እስከሚገርማቸው ድረስ አይናችን ጉድ ያያል፣ አይናቸው ጉድ ያያል። ልጆቼ፣ ወጣቶች፣ ይሄ ቤት ተራ ቤት አይደለም። ወይከውና ክሱታተ አዕይንትየ ነው። አይኖቼ ተገልጸውበታል፣ ጆሮቼም የሚጸለየውን ጸሎት ለመስማት ክፍት ናቸው፣ ያደምጣሉ አለ። ለመደመጥ በሚያበቃ፣ ለመታየት፣ በእግዚአብሔር ፊት ለመታየት በሚያበቃ እንቅስቃሴ ነው መንቀሳቀስ ያለብን። እግዚአብሔር እንዲሰማ እንጂ ሰዎች እንዲሰሙ አይደለም። በጭንቅላታችን ይህ ባናት መጮህ የምትሉት አይደል ሊቃውንቱ? ባናት መጮህ ሰው እንዲሰማ ካልሆነ እግዚአብሔር እንዲሰማ አይደለም። ይህን እያስተዋልን ልንቆም ይገባል። ከዛሬ ጀምሮ ይሄ ቤት ተራ ቤት አይደለም። መለኮታዊ እውቅና የተሰጠው የመለኮት ማህደር ነው። ይሄ እግዚአብሔር በጸጋ የሚያድርበት ቤት ነው። ይሄ በደንብ ልናስተውል ይገባል። መምህራኑም ዝም አትበሉ፣ ልጆች ናቸው። እነሱ ጭብጫቦ መድመቁን ነው የሚያዩት። አቤት ከበሮ እንዴት ይዞት ዞረ የሚለውን አድናቆት ነው የሚያስቡት። ልጆች ናቸው፣ ወጣቶች ናቸው።
ተው ልጄ ተው፣ እንዲህ አይደለም፣ እግዚአብሔር እንዲመለከት ሆነህ እግዚአብሔር እንዲሰማ ሆነህ ተንቀሳቀስ፣ ጩህ ካላልነው እኛም ልጆቹም ተያይዘን እንቀጣበታለን። ማመስገን ይገባል። አለማመስገንም ሜልኮልን መሆን ነው። እውነት ለመናገር ታስተውላላችሁ። ታላቁ ሰው ዳዊት በታቦተ ጽዮን ፊት ያሸበሽብ ነበር። ማሸብሸብ፣ ዝቅ ብሎ ራስን አዋርዶ ማመስገን ተገቢ ነው። ያን አለማድረግ እንደ ሜልኮልም መረገም ነው። እንደ ሜልኮል መረገም ነው። አላስፈላጊ ድፍረት ካለ ደግሞ እንደ አልዓዛር ልጅ እንደ ካህኑ መቀሰፍ ነው። ሁሉም ነገር በመልክ ሲሆን የአልዓዛር ልጅ እንደው ካህን ስለሆነ እንዲሁ ደፈረ በቃ። አንዳንድ ጊዜ ቄስ በመሆናችን፣ ካህናት በመሆናችን፣ ጳጳስ በመሆናችን ከእግዚአብሔር ጋር አቻዎች ይሆን የሚመስለን አለ። እግዚአብሔር አቻችን የሚመስለን እና ካህንም ብንሆን እንኳን ቤተ መቅደሱ ላይ ስንንቀሳቀስ ታቦት እንኳን በምክንያት ነው መዳሰስ ያለብን። እና የአልዓዛር ልጅ እኮ ካህን ነበረ። ለምን ተቀሰፈ? ታቦት ስለነካ፣ በድፍረት ያለ አግባብ ስለሆነ፣ ያለ አግባብ ዝማሬ፣ ያለ አግባብ ማዕጠንት እግዚአብሔርን አያስከብረውም። እየሰማችሁ ነው አባቶቼ? እኛው እኮ ነን ያለ ነው በዚህ ዘመን፣ እኛው እንመካከር እንጂ። አዎ ይህ ቤት የተለየ ነው። ስለዚህ እንዲያው አባቶቼ በእርግጥ ዛሬ ጥሩ ነው ያየ ነው። አሁን ታቦት ሲወጣ ብዙ ቦታ ታያላችሁ። እንዲህ በጋቢው ላይ ዝም ብሎ በጋቢው ላይ በሻሹ ላይ ዝም ብሎ የሆነ ካባ ጣል ሊያደርግና ጥላ ይይዛል፣ ጽና ይይዛል። እንዲህ ከንጉስ ፊት እንኳን እንዲህ ጋርዶች እኮ አላቸው ልብስ እኮ፣ የባለስልጣናቱ ጋርዶች እኮ እንዲህ አላቸው እኮ ዩኒፎርም እኮ፣ ፖሊሶች እኮ አላቸው ልዩ ልብስ እኮ። እኛስ ካህናቱ በንጉሠ ነገሥት በአምላከ አማልክት በእግዚአ አጋዕዝት በእግዚአብሔር ፊት ስናገለግል የነበረንን የዘወትር ልብስ አስቀምጠን ልብሰ ተክህኖ ለብሰን ጽና ይዘን መስቀል ይዘን ጥላ ይዘን ነው ማገልገል ያለብን። እንደው ዝም ብሎ ወአበጥዎ አይነት ዝም ብሎ አለ አይደል? ወአበጥዎ ለስምዖን፣ እንደው ስምዖንን አስገድደው መስቀል ተሸከም እንዳሉት ዝም ብሎ የተገኘውን ካህን ሳብ አድርጎ ጋቢው ላይ ዝም ብሎ ሻሹን ሳያወልቅ ልብሰ ተክህኖ ጫን ያደርጉና ጥላ ያዝ ይሉታል። ጥሩ እኮ አይደለም አባቶቻችን። እንዲህ እኛ ትንሽ ነገር አድርገን እኮ ነው የምንከበረው፣ የምንዋረደውም እኮ ትንሽ ነገር አበላሽተን እኮ ነው። ስለዚህ ታቦት ሲወጣ መስቀል የምትይዙ ዲያቆናት፣ ጽና የምትይዙ፣ ጥላ የምትይዙ ካህናት አባቶቻችን በጋቢያችሁ ላይ አትደርቡ፣ በሻሽም ጥላ አትያዙ፣ ጽና አትያዙ። እሺ፣ አዎ የምንከብርበት ይሄ ትልቅ ነገር እኮ አድርጎ አልተባለ፣ እንዲሁ ናችሁ ተገኙ እኮ ነው የተባለ። ይሄን አድርጉ። ታቦቱ ሲዞርም ምእመናኑ ርቀታችሁን ጠብቃችሁ፣ ካህናቱም ርቀታችን ጠብቀን። እኔ ጳጳስ ስለሆንኩ እየታከኩ እኮ መሄድ አልችልም። እምዳስሰው በምክንያት ነው። እውነት ነው። እኔ ዕቃ ነኝ። እኔ መሳሪያ ሁኜ ቅብአ ሜሮን አክብር በቅብአ ሜሮን አክብሬ እግዚአብሔር እውቅና ሰጥቶታል። ይህን አደረግኩ ማለት ግን እንደፈለግኩም አድርገው ተራቃ ነው ማለት አይደለም። ከዛ በኋላ ከኛ ቁጥጥር ውጭ ነው፣ መለኮታዊ ኃይል ያደረበት ነው። ስለዚህ ስንዞር ርቀታችንን ጠብቀን፣ እንዴት ሰው ታቦት እየታከከ እንዴት ይዞራል? እንዴት ይንቀሳቀሳል? እንዴ ይሄ ሲሆንስ እንዴት ዝም እንላለን? ልንከበር እኮ አልመጣንም፣ ልናከብር ነው። ልንመለክ እኮ አልመጣንም፣ ልናመልክ እኮ ነው። እንዴ አንዳንድ ጊዜ ዝም አቻ ሆነን ታቦቱ እንዳልሆነ ሲሆን ዝም እንላለን። እንዲህ ልንመለክ የመጣን ይመስል ይሄን እናስብበት።
ውድ ቤተሰቦቼ፣ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል።
በጣም ብዙ መረጃ ያገኛችሁበት ቪዲዮ ነው ብዬ ተስፋ አደርጋለሁኝ። ሁላችንም ልንበረታ ይገባል። እግዚአብሔር አምላካችን በእውነት ሁላችንንም ያግዘን ያበርታን። ላስተማሩን፣ ለመከሩን፣ ለገሰጹን ለወንድሞቻችን፣ ለአባቶቻችን፣ ለመምህሮቻችን ሁሉ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም ደግሞ በሰማነው ቃል ቃለ እግዚአብሔር ወንጌል 30፣ 60፣ 100 ፍሬ አፍርተን በሕይወታችን ሁሉ ለውጥን የምናገኝበት፣ የምንጠቀምበት፣ የጎደለውን ነገር የምንሞላበት እንዲሆንልን እግዚአብሔር አምላካችን የእሱ ቅዱስ ፍቃድ ይሆንልን። በእውነት እግዚአብሔር አምላካችን ሁላችንንም ያግዘን። ባለንበት ቦታ ሁሉ እግዚአብሔር አምላካችን ከሁላችን ጋር ይሁን።